ጠቅላይ ሚኒስትር አብይ አህመድ ከሲንጋፖር ጠቅላይ ሚኒስትር ላውረንስ ወንግ እንዲሁም ከፕሬዝደንት ታርማን ሹሙጋርተናም ጋር ውይይት አድርገዋል። ጠቅላይ ሚኒስትር አብይ አህመድ ጉብኝትም ከ60 ዓመታት በላይ የዘለቀውን የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ለማጠናከር በር ከፋች ስለመሆኑም በኢንዶኔዥያ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍቃዱ በየነ ተናግረዋል።
የእሳቸው መምጣትና በተለይ በሁለቱ ጠቅላይ ሚኒስትሮች መካከል የተደረገው ስምምነት ይህንን የበለጠ ለማጠናከርና ሁለቱ አገራት በዚህ ግንኙነት ተጠቃሚ እንዲሆኑ የማድረግ እድል አለው። ሲንጋፖር የደቡብ ምስራቅ ኤሽያ መግቢያ በር ነች። ኢትዮጵያ ደግሞ የአፍሪካ መግቢያ በር ነች። እነዚህ ሁለቱ hub ኦችን ማገናኘት በተለይ የኢትዮጵያ አየር መንገድ በሁለቱ መካከል ቀጥታ ግንኙነት ያደርጋል። የቢዝነስ ማህበረሰብና እንዲሁም መንግስት ለመንግስት ግንኙነቱን ለማጠናከር ከፍተኛ እድል ይሰጣል።
የጠቅላይ ሚኒስትሩ የሲንጋፖር ጉብኝት ሲንጋፖር በእጅጉ የላቀችባቸው እንደ አረንጓዴ አሻራ፣ ፋይናንስና ሎጂስቲክስ ያሉ ዘርፎች ላይ በትብብር ለመስራትና ልምድ የተቀሰመበት ስለመሆኑም የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገልጸዋል።
ዜጋን ማዕከል ያደረገ አገልግሎት የሚሰጡበት ቴክኖሎጂን ያላመዱ፣ የፈጠሩ፣ ተግባር ላይ ያደረጉ ሀገር ናቸው። ስለዚህ ከእነሱ ትልቅ ትምህርት መውሰድ እንደሚቻል ነው የተመለከትነው። በቀጣይነት እንግዲህ በውይይታቸው ክቡር ጠቅላይ ሚኒስትር በውይይታቸው በተለይ በአረንጓዴ ልማት ዙሪያ፣ በትምህርት ዙሪያ efficient ፈጣንና ቀልጣፋ የሆነ የህዝብ አገልግሎት በመስጠት ደረጃ፣ በከተማ ልማት ደረጃ፣ በእነዚህ ዙሪያ ከትምህርት ጋር በተያያዘ ልውውጥና ግንኙነት ለማድረግ ሀሳብ አለ። የተለያዩ የመግባቢያ ሰነዶች ተዘጋጅተዋል። ከነዚህ መካከል እያንዳንዱ ጊዜው በደረሰ በ through negotiation ድርድር ተግባራዊ የሚደረጉ ናቸው።
ከነሱ ብዙ ብዙ ትምህርቶችን ወስደናል። በተለይ ሰው ላይ የሰሩት የሰውን አእምሮ የመቀየር ላይ፣ በትምህርት ስርዓታቸው፣ አጠቃላይ ሀገራቸውን በመገንባት ላይ፣ በዜጎች መካከል ብሔራዊ መግባባት በመፍጠር የሀገራቸውን አንድነት የበለጠ ለማጠናከር የሚረዳቸው፣ ምንም አይነት challenge ቢኖር ያንን በሰለጠነ መንገድ እየፈቱ፣ ከዛ እየወጡ ወደ ተሻለ መግባባት እየደረሱ ሀገራቸውን የገነቡበት መንገድ ትልቅ ትምህርት የሚገኝበት ሆኖ ነው ያገኘነው።
ጠቅላይ ሚኒስትር አብይ አህመድ በሲንጋፖር ቤተ መንግስት በነበራቸው ቆይታም የሁለቱ ሀገራት መሪዎች በተገኙበት በሁለትዮሽ ምክክር ላይ የመግባቢያ ስምምነት ብሎም በትራንስፖርትና ሎጂስቲክስ ዘርፍ ላይም ስምምነት ተፈራርመዋል።
ትራንስፖርትና በሎጂስቲክ ዘርፍ የላቁ በመሆናቸው እኛ ልንማር የምንችለው በርካታ ጉዳይ መማር ብቻ ሳይሆን ተግባራዊ የምናደርጋቸው የተለያዩ የቴክኖሎጂ ውጤቶች ያሏቸው በመሆኑ በተለይ በእነዚህ ዙሪያ ለመተባበር የሚያስችል ደግሞ እንዲሁ ስምምነት ተፈራርመናል ከነሱ ጋር ለማለት ይቻላል። እና በአጠቃላይ እጅግ ውጤታማ የሆነ፣ እውቀት የሞላበት፣ ትምህርት ያለው፣ በጎነትን የተላበሰ፣ ከኢትዮጵያ ጋር ተባብሮ ለመስራት እጅግ ፈቃደኝነት የታየበት፣ በሁለቱም ሀገሮች ታሪካዊ ግንኙነት ቢኖረንም እነዚህን ታሪካዊ ግንኙነት መሰረት በማድረግ በእኩልነት የምንለዋወጣቸው ልምዶች በርካታ ስለሆኑ ለኢትዮጵያም ፋይዳውና ትሩፋቱ ትርጉም ያለው በመሆኑ በአጠቃላይ ውይይቱ ውጤታማ ነበር።
ከ1960ዎቹ ጀምሮ የዘለቀው የኢትዮ ሲንጋፖር ዲፕሎማሲያዊ ግንኙነት ትርጉም ባለው መንገድ የሚያስተሳስር እንደነበረም የውጭ ጉዳይ ሚኒስትሩ ያነሳሉ። ከመንግስት ለመንግስት ግንኙነት ባለፈ በህዝብ ለህዝብና በቢዝነስ ግንኙነት ላይ መጠናከር እንደሚገባውም ተገልጿል።